ደብር ርጉዕ ወደብር ጥቡል ለምንት ይትነሥኡ አድባር ርጉዓን።
ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች እንደምን ቆይታችኋል? በዓለም ዙሪያ ያላችሁ ሁሉ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ለዛሬው ወዳዘጋጀንላችሁ መርሃ ግብር ይሆናል ቀጥታ የምናልፈው። ለቻናላችንም አዲስ የሆናችሁ ካላችሁ ቻናላችንን subscribe በማድረግ እንዲሁም የደወል ምልክት በመጫን እንድትቀላቀሉ ጋበዝናችሁ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። እነሆ ዛሬ ወደ እናንተ ይዘን የቀረብነው የመጨረሻው ዘመን መፋለሚያ ይሉታል፣ መለኮታዊ የጦር መሳሪያም በማለት ስሙን ያነሱታል። አንዳንዶችም ወደ መጣበት እናት ሀገሩ ኢትዮጵያ መልሱትም ይላሉ። ዓለማችን እጅግ ምስጢራዊ እውነቷ ያልተፈታ ረቂቅ ናት። ከምናየውና ከምንሰማው ባሻገር እጅግ ረቂቅ የሆኑ የዓለም ስልጣኔ ያልደረሰባቸው አስደናቂ የምድራችን ምስጢራዊ ቦታዎች አሉ። ከእነዚህ መካከል አንታርክቲካ አንዱ ሲሆን አንታርክቲካ ደቡባዊ አህጉርና የደቡብ ዋልታ ቦታን የሚሸፍን ሰው የማይኖርበት በበረዶ የተሸፈነ መሬት ነው። ወደ አህጉሩ የሚደረጉ አብዛኞቹ የባህር ጉዞዎች ወደ ደቡብ አፍሪካ የሚዘረጋውን አንታርክቲክ ባህረ ገብ መሬት ይጎበኛሉ። በተለያየ ጊዜ የሚገኙ አስደናቂ ግኝቶች፣ ፒራሚዶች፣ የመወጣጫ መሰላሎች፣ የተለያዩ ግዙፍ የፊት አጽሞች እና የዳይኖሰር ቅሪተ አካል፣ የተለያዩ የባዕድ ፍጡራን አጽም፣ የደም ፏፏቴ ያልተፈቱ ዓለም አቀፋዊ ሚስጢር ሆነዋል። ታዲያ በዚህ አስደናቂ ቦታ አንድ ሌላ አስደናቂ እውነት ተፈጥሯል። ይህ ምን ይሆን? ይህንን በተመለከተ እንግዲህ ወደ እናንተ እናደርሳችኋለን ማለት ነው። ይህን አስደናቂ ጉዳይ ለመስማት ፕሮግራሙን like አድርጋችሁ መጀመር ብትችሉ ደስ ይለናል። ምክንያቱም እናንተ like አድርጋችሁ እኛን ስለምታበረታቱን እኛ ደግሞ ጥሩ ጥሩ የሆኑ መርሃ ግብሮችን ወደ እናንተ ይዘን ስለምንቀርብ ማለት ነው። በመጨረሻም መርሃ ግብሩን ከወደዳችሁት ለሌሎች ማጋራታችሁን አትርሱ። አብራችሁን ቆዩ። የዓለም ሚዲያዎች የዘገቡት በደቡብ የምድራችን ዋልታ ጫፍ በበረዶ ማማ በሚስጢር የተቀመጠው የኢትዮጵያ ቅርስ አንታርክቲካ፣ ሩሲያና ሳውዲ አረቢያ። በቅርቡ ታቦተ ገብርኤል ስለተባለው ነገር አስገራሚ ተከታታይ የሚመስሉ ዜናዎች ብቅ ብቅ አሉ ይላሉ የዜና ምንጮች። እነሱም የገብርኤል መመሪያ ለመሐመድ ተብሎ የሚጠራ ሲሆን በሳውዲ አረቢያ የጅምላ ሞት፣ የሩሲያ ወታደራዊ ስራዎች፣ በአንታርክቲካ ውስጥ ምስጢራዊ ማዕከሎችና በጣም በቅርብ ጊዜ የሩሲያ ኦርቶዶክስ ቤተ ክርስቲያን መሪ ጋር ተያይዞ ተጠቅሷል። ታቦተ ገብርኤል ምንድን ነው እና ለምን በድንገት በዜና ቀረበ? ስለ ታቦተ ገብርኤል በመረጃ የተደገፈ ማጣቀሻ የሌለው ቢመስልም ብዙ ያልተረጋገጡ ተረቶች አሉ። ያ የአምልኮ ቦታ በመካ ሳውዲ አረቢያ የሚገኘው ታላቁ መስጊድ ወይም መስጂድ አልሐራም መስጊድ ሲሆን ይህም በሚሊዮኖች የሚቆጠሩ በየዓመቱ የሚጎበኘው እንደሆነ ይታመን ነበር። እንደ አውሮፓውያን አቆጣጠር በ2015 ታላቁ መስጊድ እየተስፋፋ ነበር። በ September 11 ክሬን ወድቆ 107 ሰዎች ሲሞቱ የግንባታ ሰራተኞችን ጨምሮ ማለት ነው። አንደኛው ወሬ በግንባታው ሰራተኞች የታቦተ ገብርኤልን አግኝተው በፕላዝማ ልቀት ተገድለዋል የሚል ነበር። 2 ሳምንት ባልሞላ ጊዜ ውስጥ በ September 24 4000 የሚጠጉ ምዕመናን ሙተዋል። በይፋ መታተም ተብሎ በሚጠራው እና ይፋዊ ባልሆነ መንገድ ከታቦቱ ጋር የተያያዘ ሌላ ፕላዝማ ልቀት ተብሎ ተጠርቷል። በክሬን ከተሰራጩት እጅግ በጣም አስገራሚ ዘገባዎች አንዱ ነው ብለን መደምደም የምንችለው የመከላከያ ሚኒስቴር የዓለም አቀፍ የሩሲያ ኦርቶዶክስ ቤተ ክርስቲያን መሪ የሞስኮ ፓትርያርክ ኪሪል አንታርክቲካ በታላቅ አጀባ ሃይማኖታዊ ስርዓት ሲከውኑ መታየታቸው ነው። ከሰፊው የፌዴሬሽኑ የባህር ኃይል አርማዳ ጋር በመሆን ከሳውዲ አረቢያ በሁለት ቅዱስ መስጊዶች የበላይ ጠባቂነት ለሩሲያ እንክብካቤ የሰጡትን ሚስጢራዊውን ታቦተ ገብርኤል በማጓጓዝ ከሚስጢራዊ ጽሑፉ የተነበበውን ጥንታዊ ስነ ስርዓት አደረጉ በማለትም በርካታ ዓለም አቀፍ ድረገጾች ዘግበውታል።
በዚህ ዘገባ መሰረት በአድሚራል ቭላድሚስኪ የምርምር መርከብ ከዚህ በፊት ታይቶ የማያውቅ ተልዕኮ የተጀመረው እንደ አውሮፓውያን አቆጣጠር በ November 6 ከክሮንስታድ ፌዴሬሽኑ የአንታርክቲካ ጉዞ በ30 ዓመታት ውስጥ ሲነሳና በ MOD እንዲህ ያለ ወሳኝ ወታደራዊ ሃይማኖታዊ ጠቀሜታ እንዳለው ገልጿል። ይህን አስገራሚ ተልዕኮ ያነሳሳው ይህ ዘገባ የሚያብራራው በ September 25 የሞስኮ ብፁዕ ቅዱስ ፓትርያርክ ኪሪል በመካ ሳውዲ አረቢያ የሁለቱ ቅዱሳን መስጊዶች የበላይ ጠባቂ ተወካዮች ስለተገኘው ምስጢራዊ ጥንታዊ መሳሪያ ግንኙነት ነው። የታላቁ መስጂድ ተላላኪዎችን አሳሳቢነት በከፍተኛ ሁኔታ ያነሳው ይህ ዘገባ በ September 12 ቀን ይህ ምስጢራዊ መሳሪያ በ15 ሰው መሿለኪያ መርከቦች በተገኘበት ጊዜና እሱን ለማንሳት ባደረጉት ሙከራ ወዲያውኑ በተገደለበት ወቅት ነው። ግዙፉ የፕላዝማ ልቀት ከመሬት ተነስቶ የግንባታ ክሬን ወድቆ ቢያንስ 107 ሰዎች ከሞቱ በኋላ በሰፊው መነጋገሪያ ሆኗል። በ10 ሺዎች የሚቆጠሩ ሰዎችን ድንጋጤ ውስጥ የከተተ ነገር ግን የሳውዲ ባለስልጣናት በግርግር መፈጠሩን ተጠያቂ አድርገዋል። ይህን ምስጢራዊ መሳሪያ ለማስወገድ ሳውዲ ባደረገችው ሁለተኛ ሙከራ ጋር ተያይዞ ከደረሰው አሰቃቂ ሞት በኋላ ይህ ዘገባ እንደሚያመለክተው ብፁዕ ቅዱስ ፓትርያርክ ኪሪል ሩሲያን በያዙት ጥንታዊ እስላማዊ የእጅ ጽሑፎች ውስጥ የታላቁ መስጂድ መልእክተኞች አነጋግረውታል። እንኳን በብፁዕ ቅዱስ ፓትርያርክ ኪሪልና በታላቁ መስጊድ ተላላኪዎች መካከል ስለተደረገው ውይይት ምንም ባይጠቅስም ይህን ምስጢራዊ መሳሪያ በተመለከተ ፕሬዝዳንት ፑቲን ስለዚህ አስከፊ ሁኔታ ለመጀመሪያ ጊዜ ሲነገራቸው መስከረም 27 ቀን ለአድሚራል ቭላድሚስኪ የምርምር መርከብ ወደ አንታርክቲካ ተልእኮውን ወዲያውኑ ማዘዝ ብቻ ሳይሆን ከ3 ቀናት በኋላ በተጨማሪ መስከረም 30 ቀን የዩሮስፔስ ኃይሎች በሶሪያ እስላማዊ መንግስት አሸባሪዎችንና ኢላማዎችን ማፈንዳት እንዲጀመር አዘዘ። ይህ ምስጢራዊ መሳሪያ ምን እንደሆነ እንዳይዘገብ የተከለከልነው እኛ በአሁኑ ጊዜ እንድንሰራ ከተፈቀደልን ከክሬን ግድግዳዎች በስተጀርባ ያለውን ትንሽ ጨረፍታ እንኳን ለማተም እንዲፈቀድልን በሚደረግ ጥብቅ ቁጥጥር ምክንያት ነው። በዚህ ታላቅ ሃኖል ያለው የቅዱስ ገብርኤል ታቦት ወደ ደቡብ የምድራችን ጫፍ በታላቅ አጀባ ተወስዶ በአንታርክቲካ ተቀምጧል። ይህ ታቦት ጥንተ መገኛው ከወዴት ነው መባሉ አይቀርም። የታሪክ ድርሳናትን ስናገላብጥ ጥቂት የብራና ላይ ጽሑፎች ከሺህ ዓመታት ቀደም ባሉት ጊዜ የተከወነ አንድ አስደናቂ ጉዳይ ነበር። አጼ ካሌብ በነገሰበት ዘመን ፊንሐስ የሚባል አይሁዳዊ የየመን ንጉሥ ነበር። ይህ ንጉሥ ወደ ስልጣን ከመጣ በኋላ በየመን ይኖሩ የነበሩ ክርስቲያኖችን እንደ በግ በመግደል ሃይማኖታችሁን ለውጡ፣ ክርስቶስን ካዱ እያለ በብዙ ሺዎች የሚቆጠሩ ክርስቲያኖችን ገድሏል። ለአብነትም በአንድ ቀን ብቻ 20,000 የሚበልጡ ክርስቲያኖችን ገድሏል ይለናል ታሪኩ። በዚህ ጊዜ ቶማስ የሚባለው የክርስቲያኖች ጳጳስ አምልጦ ወደ አክሱም በመምጣት ለንጉሥ ካሌብ ይነግረዋል። በዚህ ጊዜ አጼ ካሌብ በጣም አዝኖ 72 ታላላቅ መርከቦችንና 70,000 የሚሆኑ ጦሩን አደራጅቶ ወደ የመን ተጓዘ። ሲጓዝ ግን ገቢረ ታምራትን የሚያደርገውን የቅዱስ ገብርኤል ታቦት ይዞ ነበር የተጓዘው። እጅግ በሚያስደንቅ ሁኔታ ዛሬ አክሱም አካባቢ በሚገኝ አንድ ቦታ ወታደሮቹ በሴት እየተመሩ ዛሬም ድረስ በሚገኝ ምስጢራዊ ዋሻ ውስጥ ተጓዙ። ይህም ማን መራቸው? እንዴት ተጓዙ? ከእሱ ጋር ለውጊያ ከተሰለፉት መካከል ከሰው ተፈጥሮ ያልሆኑ ወታደሮች ሁሉ ነበሩ። የፊንሐስ ጦር አሸንፎ ፊንሐስን ፊት ለፊት ፈረሶቻቸው ላይ ሆነው ሲዋጉ ካሌብ ፊንሐስን ወግቶ ከፈረሱ ላይ በመጣል ወደ ባህር ገፍትሮ ገደለው። በመቀጠል የፊንሐስን ጦር እየዞረ ገደለ። የክርስቲያኖችን ደምን ተበቀለ። የድሉም ደስታ ወደ እስክንድሪያና ቁስጥንጥንያ የክርስቲያን አገሮች ደብዳቤ ተላከ። በሐዘን ላይ የነበሩት ክርስቲያን አገራትም ሐዘናቸው በደስታ ተለወጠ። ንጉሥ ካሌብም አርያት ወይም አቡ ሐሴም የሚባለውን የስንዓ ንጉሥ ብሎ ሾመላቸው። አርያትንም በየዓመቱ ለአክሱም እንዲገብር ትእዛዝ ሰጠው። ቤተ ክርስቲያናትን ሲሰራ ሲያድስ እንደነበር እና ይዞት የተጓዘውን ታቦተ ቅዱስ ገብርኤል በዚሁ ምድር ላይ በሚገኙ አድባራት ትቶ እንደመጣ ይነገራል። የፈረሱትን ቤተ ክርስቲያኖችን ሲያድስና አዳዲስ ቤተ ክርስቲያኖችን ሲሰራ አጼ ካሌብ ጥቂት ቀናት በየመን ተቀመጠ። አንታርክቲካ ያለው ታቦት የኢትዮጵያ ለመሆኑ ማስረጃ ይቅረብ ከተባለ በርካታ ማስረጃዎች ማቅረብ ይቻላል። በዓለም ላይ ታቦት ቀርጻ በክብር አንብራና አክብራ ለመንፈሳዊ አገልግሎት የምትጠቀም ከጥንት ጀምሮ ኢትዮጵያ ብቻ መሆኑ ታላቅ ማስረጃ ነው። ለዛሬ ያዝንላችሁ መርሃ ግብር ይህንን ይመስል ነበር። በነገሩ እጅግ እንደተገረማችሁና ትልቅ ትምህርትም እንዳገኛችሁ ተስፋ በማድረግ ለዛሬው በዚሁ አበቃን። አብራችሁን ስለነበራችሁና እስካሁንም ስለተከታተላችሁን እጅግ አድርገን እናመሰግናለን። ሀገራችን የታላላቅ ታሪኮች ባለቤት ናት። ስለዚህም እግዚአብሔር አምላክ በሁሉም ላይ የበላይ አድርጎ እንዲያኖራት ምኞታችን ነው። ብዙዎች እንደሚሉት ሀገራችን ደካማ ሳትሆን እንዲሁም ልዕለ ኃያል የሆነች የዓለማት ሁሉ መሪ የምትሆን ወደፊትም ተስፋ ያላት በእግዚአብሔር የምትተማመን ኃይሏን ሁሉ ከላይ የምታገኝ ትንሣኤ ያላት ሀገር ነች። ስለዚህ የኢትዮጵያ ልጆች በመሆናችን ደስተኞች ልንሆን ይገባል። እግዚአብሔር አምላክ የሀገራችንን የኢትዮጵያን ትንሣኤዋን ያሳየን። ይህንንም ጦርነት የመጣውን ሕዝብ ከሕዝብ የሚያፋጀውን ሰላም ያሳጣውን ነገር አስወግዶ በሀገራችን በኢትዮጵያ ሰላሙን፣ ፍቅሩን፣ አንድነቱን ያበዛልን ዘንድ በያለንበት ተግተን እንጸልይ። ንስሐ ያልገባንም ንስሐ እንግባ። በየአካባቢያችንም እርስ በርስ የተጣሉትን በማስታረቅ ነገሮችን በሰላም በመፍታት እርቅ እንዲወርድ በመጸለይ ከፊታችን ያለውን በዓልም በሰላም እንድንቀበል እግዚአብሔር አምላክ በቸርነቱ ይርዳን፣ ያግዘን። አበቃን።
ደብር ርጉዕ ወደብር ጥንቁል ለምንት ይትነሥኡ